ባለፉት ሶስት የአረንጓዴ አሻራ መርሃ ግብሮች እንደ ሀገር ከ18 ቢሊዮን በላይ ችግኞች ተተክለው ከ80% በላይ መጽደቅ መቻላቸውን የግብርና ሚኒስቴር መረጃ ያሳያል። በአዲስ አበባ ደረጃም ከ30 ሚሊዮን በላይ ችግኞችን ባለፉት ሶስት የአረንጓዴ አሻራ መርሃ ግብሮች መትከል እንደተቻለ ነው የከተማ አስተዳደሩ መረጃ የሚያሳየው። በእቅድ ደረጃ 7.5 ሚሊዮን ገደማ ችግኞች ይተከሉበታል የተባለው አራተኛው የአረንጓዴ አሻራ መርሃ ግብርም በአዲስ አበባ ከተማ አስተዳደር ደረጃ በይፋ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ ኢትዮጵያ እየተገበረች ያለችው አረንጓዴ ልማት ሕዝቧን ከድህነት ለማውጣትና ሁለንተናዊ የኢኮኖሚ እድገት ከፍተኛ ሚናን እየተጫወተ እንደሚገኝ ከንቲባ አዳነች አቤቤ ተናግረዋል።
የብልጽግና ጎዳና መዳረሻው እና ፌርማታው ሰው ነው። ሰውን ማዕከል ያላደረገ ልማት መሰረቱ ከአሸዋ ላይ ነውና ጸንቶ አይቆምም። ክቡር አፈ ጉባኤ፣ ክቡራትና ክቡራን ውድ የከተማችን ነዋሪዎች፣ አረንጓዴ አሻራችን ለትውልዳችን በሚል መሪ ቃል እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር ከላይ ላነሳነው ነጥብ ማረጋገጫና አብነት አድርጎ መውሰድ ይቻላል። ሀገራችን ኢትዮጵያ እየተገበረች ያለችው አረንጓዴ ልማት ዋነኛ ማጠንጠኛው እኔና እናንተ በጥቅሉ እኛው ነን። እየገነባን ያለነው አረንጓዴ ልማት ህዝባችንን ከድህነት ለማውጣት ለሀገራችን አጠቃላይ የኢኮኖሚ እድገት ምትክ የለሽ ሚና ይጫወታልና።
የአረንጓዴ አሻራ መርሃ ግብሩ በስኬት እየተፈጸመ እንዳለ የተናገሩት ከንቲባ አዳነች አቤቤ መርሃ ግብሩ ዘላቂ ጠቀሜታን ከማስፈን አንጻር ከፍተኛ ፋይዳ አለውም ብለዋል።
በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በወርሃ ሐምሌ 2011 ዓመተ ምህረት የተጀመረው አረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኞችን ለመትከል ዓላማ አድርጎ በስኬት እየፈጸመ እንዳለ ማየት ችለናል። በዚሁ መሰረት እስካሁን እንደ ሀገር 18 ቢሊዮን፣ እንደ ከተማ አስተዳደራችን ወደ 30 ሚሊዮን የሚደርሱ ችግኞችን መትከል ችለናል። አብዛኛዎቹም መጽደቅ እንደቻሉ በክትትላችን ማረጋገጥ ችለናል። የአረንጓዴ አሻራ መርሃ ግብሩ የተሻሻለ የግብርና አሰራር ማስፈን፣ የውሃ ሀብትንና የብዝሃ ሕይወትን ጥበቃ እንዲሁም የምግብ ዋስትና ማረጋገጥ ዘላቂ ጠቀሜታን ከማስፈን አንጻር ፋይዳው እጅግ ትልቅ ነው።
በከተማ ደረጃም የአረንጓዴ አሻራ መርሃ ግብሩ ከተማዋን ከማስዋብ ባለፈ ለነዋሪዎቿ ምቹ ለማድረግ ማስቻሉን ነው ከንቲባ አዳነች የተናገሩት።
የአረንጓዴ አሻራ መርሃ ግብራችን በከተማችን ደግሞ ከተማችንን ከማስዋብ ያለፈ የተበከሉ ወንዞችን ደህንነት በማስጠበቅ በአረንጓዴ ውበት ያሸበረቁ የሕዝብ መዝናኛዎችን በጥቅሉ ከተማችንን ለነዋሪዎቿ ምቹ የማድረግ ዓላማውን እያሳካ ነው ማለት ይቻላል። የአረንጓዴ አሻራ መርሃ ግብሩ የታለመለትን ስኬት ማስመዝገብ ይችል ዘንድ መትከል ብቻ በቂ ስላልሆነ የአካባቢው ነዋሪ ሁላችንም የተተከሉ ችግኞችን በባለቤትነት መንከባከብ፣ ማስተዳደር ይኖርብናል። ይህንን የባለቤትነት መንፈስ ማረጋገጥ ካልቻልንና የተተከሉ ችግኞችን የሚንከባከብና በባለቤትነት የሚያስተዳድር አካል ከጠፋ ግን ድካማችን ለፍቶ መና፣ ተስፋችን ላም አለኝ በሰማይ ሊሆንብን ይችላል። በ2014 የአረንጓዴ አሻራ ንቅናቄ በከተማችን እንደ ፌዴራል ወይም ደግሞ በግብርና ሚኒስቴር 7.5 ሚሊየን እንዲተከል የታቀደ ቢሆንም ከተማችን ወደ 13 ሚሊየን ሳያደርስ የሚመለስ አይሆንምና በእጥፍ ከፍ አድርገን እንተክለዋለን የሚል እቅድ ይዘናል።
የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ጽጌሬዳ ወርቁ በዘንድሮ የአረንጓዴ አሻራ መርሃ ግብር ከታቀደው በላይ ችግኝ ለመትከል ዝግጅት መደረጉን ተናግረው በተለይ ለሀገር በቀል ዛፎችና ለፍራፍሬ ልማት ልዩ ትኩረት መሰጠቱን ተናግረዋል።
የዘንድሮው የአራተኛ ዙር የመጨረሻ የአረንጓዴ አሻራ የችግኝ ተከላ ታሪካዊና የከተማችንን የአዲስ አበባ አረንጓዴ የማልበስ የመርሃ ግብር የማስጀመሪያ ምዕራፍ እንደመገኘታችን መጠን በአጠቃላይ ዘንድሮ ልናከናውናቸው በእቅድ ከያዝናቸው 7.5 ሚሊዮን ችግኞች በላይ ዝግጅት አድርገን ጨርሰናል። ከነዚህ ችግኞች ውስጥ አብዛኛው የተዘጋጁት የፍራፍሬ ችግኞችና የአገር በቀል ዛፎች መሆናቸውንም በዚሁ መግለጽ እወዳለሁ። በአጠቃላይ የአራተኛ ዙር የችግኝ ተከላ ፕሮግራም ሰፊ ዝግጅት ተደርጓል። በከተማችን ሁሉም የሚተክልበት የችግኝ መትከያ ቦታዎችም ለፌዴራልም ለአዲስ አበባ ቢሮዎች ምቹ የሆኑ ቦታዎች ተመቻችተው አሳውቀናል።
በአዲስ አበባ ከተማ ደረጃ በተካሄደው አራተኛው የአረንጓዴ አሻራ ማስጀመሪያ መርሃ ግብር የፌዴራልና የከተማ አስተዳደር የመንግስት የስራ ኃላፊዎች፣ ታዋቂ ሰዎች፣ የስፖርት ማህበረሰብ አባላት፣ የሀገር ሽማግሌዎችና የሃይማኖት አባቶችን ጨምሮ በርካታ ነዋሪዎች ተሳታፊ ሆነዋል።